በአዲስ አበባ ከተማ ያለውን ውስን የመሬት ይዞታና አስተዳደር የተሻለና ቀልጣፋ ለማድረግ ከተማ አስተዳደሩ ልዩ ትኩረት ሰጥቶ እየሰራ ይገኛል። የአዲስ አበባ ከተማ የመሬት ልማትና አስተዳደር ቢሮ የመሬት ይዞታ የሚለቀቅበትን፣ ካሳ የሚከፈልበትና ተነሺዎች መልሰው የሚቋቋሙበትን መመሪያዎች አሻሽሎ ያወጣ ሲሆን፣ በመመሪያዎቹ ላይ ከሚመለከታቸው ባለድርሻ ሴክተር ተቋማት ጋር ውይይት አካሂዷል። ከዚህ ቀደም የነበሩ መመሪያዎች መሰል ጉዳዮችን ከማስተናገድ አንጻር ክፍተቶች እንደነበሩባቸው የውይይት ተሳታፊዎቹ ይናገራሉ።
ከዚህ በፊት በተለይ እነዚህ ማስፋፊያ አካባቢዎች ከአርሶ አደር ጋር ተያይዘው የሚታዩና ለልማት ሲባል የሚነሱ የህብረተሰብ የአርሶ አደር ልጆች የህብረተሰብ ክፍሎችን ስንመለከት፣ አንደኛ በተለይ ተጠቃሚ ሳይሆን አርሶ አደሩ ከመሬቱ የሚፈናቀልበት፣ መልሶ ደግሞ የማይደራጅበት፣ ቀጣይ ህይወቱ የማይታይበት አይነት ችግሮች ናቸው በተለይ ሲታዩ የነበሩት።
አዲስ አበባ እያደገች ነው። ከተማዊና ሀገራዊ ፋይዳ ያላቸው ፕሮጀክቶች ሲኖሩ ለእነዚህ ከተማዊና ሀገራዊ ፋይዳ ፕሮጀክቶች የማልሚያ ቦታ ያስፈልጋል። ለእነዚህ የማልሚያ ቦታዎች ላይ ደግሞ ቀድሞ የነበሩ ሰዎች ካሉ፣ ምናልባት በጣም ሀገራዊ ፋይዳ ካለው እነሱን በምትክ ቦታ በመስጠት፣ ካሳ በመስጠት፣ ተነሺዎች፣ የልማት ተነሺዎች በምን መንገድ መስተናገድ አለባቸው የሚለውን የሕግ የበላይነትን ባስከበረ መልክ የዜጎች መብት ሳይጣስ በተገቢ ሁኔታዎች እንዴት መስተናገድ እንዳለባቸው በዝርዝር ያሳያል መመሪያውና።
የልማት ተነሺዎች ከዚህ በፊት ሲያጋጥሟቸው የነበሩ ችግሮች ተለይተው የሚፈቱባቸው አሰራሮች በሕግ ማዕቀፎቹ መካተታቸውን በቢሮ የልማት ተነሺዎች መልሶ ማቋቋም ዳይሬክተር ወይዘሮ ሰፈፈ ወርቅ በፍርዱ ተናግረዋል።
የልማት ተነሺዎች በዘላቂነት ለማቋቋም እንደገና በፊት ያልነበረ አሁን ደግሞ በመመሪያም focus ተደርጎ even ቅድሚያ የማልማት መብት የሚከናወነው የልማት ተነሺው ቅድሚያ የማልማት መብቱ በመመሪያውም በደንቡም ተካቷል ማለት ነው። በ share ማልማት ይችላሉ፣ በቅድሚያ ማልማት ይችላሉ። የሚሰራው ስራ በጣም ሰፊና ትኩረት የሚያስፈልገው ስራ ስለሆነ ማለት ነው። እና ሌላውም ገብቶት ማለት ምንድን ነው የልማት ተነሺ መብቱ ምንድን ነው፣ ግዴታው ምንድን ነው የሚለው ነገር ሁሉም ባለድርሻ አካላት ገብቶት የተሻለ service እንሰጣለን።
ለሕዝብ ጥቅም ሲባል ከይዞታቸው ለሚነሱ ባለይዞታዎች ያለውን ውስን የመሬት ሀብት በሕጋዊ አሰራር በማስደገፍ የከተማዋን ልማት ማረጋገጥና የልማት ተነሺ ዜጎችን ጥቅም ማስከበር ላይ በትኩረት መስራት ያስፈልጋል ያሉት የአዲስ አበባ ከተማ የመሬት ልማት አስተዳደር ቢሮ ኃላፊ ዶክተር ቀነዓ ያደታ ሲሆኑ፣ ለተግባራዊነቱም በጋራ መስራት ያስፈልጋል ብለዋል።
በአንድ በኩል ልማቱ መረጋገጥ አለበት፣ የከተማ ልማት ከተማ መልማት አለበት። በሌላ በኩል ደግሞ ከዛ ቦታ ልማቱ የሚሰራበት አካባቢ ያሉ ዜጎች መብት መጠበቅ አለበት። ሁለቱን ያጣጣመ ስትራቴጂ፣ ፖሊሲ፣ legal framework ያስፈልጋል። ልማቱና ሰብአዊ መብቱን የዜጎችን መብት መጠበቅን እንዴት አጣጥመን አብረን ልንሰራ እንችላለን የሚለው ይህንን መቀየር ካልተቻለ አዲስ አበባ ማሳደግ አይቻልም። በደንብ በዚህ ዙሪያ እንሰራለን።
የልማት ተነሺ ድጋፍ ተብሎ ደግሞ